ወደ ቀዳሚው ዜና አልፋለሁኝ። በኢትዮጵያ ወንዶች ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር አንድ ጨዋታ ዛሬ ሲደረግ መከላከያ በሜዳው በውልዋሎ አዲግራት ዩኒቨርሲቲ 1-0 በሆነ ውጤት ተሸነፈ። በአፍሪካ ኮንፌዴሬሽን ዋንጫ በቅድመ ማጣሪያ በጊዜ ከተሰናበተ በኋላ ወደ ሊጉ የተመለሰው መከላከያ ዛሬ መሸነፉን ተከትሎ በደረጃ ሰንጠረዡ ለመንሸራተት ተገዷል። በዛሬው ጨዋታ የውልዋሎ አዲግራት ዩኒቨርሲቲን ብቸኛ የማሸነፊያ ጎል በሁለተኛው አጋማሽ ጨዋታው መጠናቀቂያ 10 ደቂቃዎች ሲቀሩት አፈወርቅ ኃይሉ አስቆጥሯል። ድል የቀና ውልዋሎ አዲግራት ዩኒቨርሲቲ ከአራት ጨዋታ 6 ነጥብ በመሰብሰብ ስድስተኛ ደረጃ ላይ ተቀምጧል። የዚህን ዜና ሙሉ ዝርዝር መረጃውን በነገ ጠዋት የዜና ወጃዎቻችን ላይ ይዘን የምንቀርብ ይሆናል። በኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን ሶስተኛ ሳምንት አዲስ አበባ ከተማ በአዳማ ከተማ ተሸንፏል። ዛሬ በአዲስ አበባ ስታዲየም 9 ሰዓት ላይ በተደረገው ጨዋታ አዳማ ከተማ 2-0 በሆነ ውጤት ነው የረታው። ሁለቱንም የማሸነፊያ ጎሎቹን ሰርካዲስ ጉታ አስቆጥራለች። ኢትዮጵያውያን የሚታወቁባቸው ረጅም ርቀት የአትሌቲክስ ውድድርን በዓለም አቀፍ መድረክ ወደፊት መቀጠላቸው አጠራጣሪ ሆኗል። IAAF 10,000 ሜትር ከቀጣዩ የወጣቶች ዓለም ሻምፒዮና ማስወጥቶታል። የምሽት ዜናዎቻችን በዚሁ አበቁ። ሙሉጌታ ክፍሌ ነኝ። ተመስገን። አሁን ወደ አንተ።
አመሰግናለሁ ሙሉጌታ።
እኔም አመሰግናለሁ።